ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም በተለያዩ ታጣቂ ኃይሎች በተፈጸመ ጥቃት ከ63 ሰዎች በላይ መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ ዛሬ ባወጣው መግለጫ እንዳስነበበው በአካባቢው ተሰማርቶ የነበረ የመንግስት የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ በኡሙሩ ወረዳ በሲቪል ሰዎች ላይ ጥቃት ተፈጽሟል። ኮሚሽኑ ከጥቃቱ በኋላ ነዋሪዎችንና የመንግስት አካላትን ባነጋገረው መሰረት ስለተከሰተው ነገር እንደሚከተለው አብራርቷል። ነሐሴ 23 ቀን 2014 ዓ.ም በተለምዶ ኦነግ ሸኔ ተብለው በሚጠሩት የኦሮሞ ነጻነት ሰራዊት ታጣቂዎች በሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ አገምሳ ቀበሌ የወረዳውን ዋና ከተማ ኦቦራን ለመያዝ ባደረጉት እንቅስቃሴ 3 የአማራ ብሔር ተወላጆች መገደላቸውን ኮሚሽኑ ገልጿል። ይህንን ተከትሎም ነሐሴ 24ና 25 ቀን ከኡሙሩ ወረዳ ሀሮ አዲስ ዓለም ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙት አገምሳ፣ ጆግምግር፣ ታምኢላሙ፣ ጆቦ ዶባን፣ ጦምቤ፣ ዳነጋበ፣ ጃዋጅ፣ ኛሬ፣ ለገሚቻ፣ ሉቁማ፣ ዋሌ ቀበሌዎች የኦሮሞ ብሔር ተወላጆች ነዋሪዎች ላይ ጥቃት ፈጽመዋል። ኮሚሽኑ በዚህ የሁለት ቀን ጥቃት ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን እንዲሁም የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን የአካባቢው ነዋሪዎችና የመንግስት ኃላፊዎችን በማነጋገር እንደተረዳ አስታውቋል። በተጨማሪም በጥቃቱ ምክንያትም የተፈናቀሉ ከ20 ሺህ በላይ ነዋሪዎች በኦቦራ ከተማ በአስቸጋሪ ሁኔታ ላይ እንደሚገኙ ጠቅሷል። በዞን ውስጥ ካሉት ወረዳዎች መካከል በጃርደጋ ጃርቴ፣ ኪረሙና በአቤ ዶንጎሮ ወረዳዎች ተመሳሳይ ጥቃቶች ሊፈጸሙ እንደሚችሉ ስጋት መኖሩንም ከነዋሪዎች ካሰባሰብኩት መረጃዎች ተመልክቻለሁ ሲል አክሏል። ኮሚሽኑ ጥቃት በተፈጸመባቸው አካባቢዎች የመንግስት የጸጥታ ኃይሎች በአስቸኳይ እንዲሰማሩና ሰላምና ደህንነትን በማረጋገጥ ነዋሪዎችን ወደ ተረጋጋ ሕይወት እንዲመልሱ እንዲሁም ተገቢው ምርመራ ተደርጎ ተጠያቂነትን የማረጋገጥ ስራ እንዲሰራ አሳስቧል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ተቋማቸው በሲቪል ሰዎች ላይ የተፈጸመው አሳዛኝ ጥቃት እንዳሳሰበውና ክትትል ማድረጉን እንደሚቀጥል ተናግረዋል። እንዲሁም የመንግስት የጸጥታ ኃይሎች በማንኛውም ጊዜ የጸጥታ ስጋት ካለባቸው አካባቢዎች ወደ ሌላ ቦታ በሚዘዋወሩበት ወቅት የነዋሪዎች በሕይወት የመኖር፣ የአካል ደህንነትና የንብረት መብቶች ለአደጋ እንዳይጋለጡ ተገቢ ጥንቃቄዎች ሊደረጉ ይገባል ብለዋል። የተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሀና ሰርዌ ቴቴ ትናንት ከአሜሪካ አቻቸው ማይክ ሀመር ጋር በአዲስ አበባ መገናኘታቸውን አስታወቁ። ቴቴ ከአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ሀመር ጋር መገናኘታቸውን፣ ነገር ግን በጋራ ተልዕኮ ለማከናወን እቅድ እንደሌለ የተቋሙ ቃል አቀባይ ለአጃንስ ፍራንስ ፕሬስ ትናንት ከሰዓት ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስቴር አርብ ዕለት ባወጣው መግለጫ ሀመር ካለፈው እሁድ ጀምሮ በኢትዮጵያና በቀጠናው ለ12 ቀናት የሚቆይ ጉብኝት እንደሚያደርጉ አስታውቆ ነበር። ሚኒስቴር መስሪያ ቤቱ ልዩ መልእክተኛው በኢትዮጵያ ጉብኝታቸው ውጊያዎች ቆመው የሰላም ድርድር እንዲጀመር ግፊት ያደርጋሉ ሲል በመግለጫው ጠቅሷል። በተጨማሪም የአሜሪካ ውጭ ጉዳይ ሚኒስተር ሀመር በቆይታቸው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት፣ ከሲቪል ማህበራትና የሀገሪቷን የተለያዩ ክልሎች ከሚወክሉ የፖለቲካ ተዋናዮች ጋር ይገናኛሉ ተብሎ እንደሚጠበቅ አስፍሮ ነበር። ይህ ከተጠቀሰ በኋላ ግን የውጭ ግንኙነት ከሚመለከታቸው የኢትዮጵያም ሆነ የአሜሪካ ተቋማት ስለ ሀመር ጉብኝት የወጣ መግለጫ የለም። ስለ ጉብኝታቸው ቃና ከኢትዮጵያ ውጭ ጉዳይ ሚኒስቴር መረጃ ለማግኘት ያደረገው ጥረትም አልተሳካም። ልዩ መልእክተኛው ባለፈው ወር በኢትዮጵያ ጉብኝት ማድረጋቸው የሚታወስ ሲሆን ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር ጋር ወደ ትግራይ በማቅናት ጉብኝት ማድረጋቸውም ይታወሳል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የኢትዮጵያ ብሔራዊ ባንክ ኢትዮጵያውያን እና የውጭ ሀገር ዜጎች ወደ ሀገር ውስጥ ሲገቡ መያዝ የሚችሉት የብርና ዶላር መጠን ላይ ጭማሪ አደረገ። ባንኩ ከ5 ዓመት በፊት ያወጣውን መመሪያ አሻሽሎታል። በብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተፈርሞ የወጣው ባለ 6 ገጽ መመሪያ ከትላንት ጀምሮ ተግባራዊ ሆኗል። በተሻሻለው መመሪያ መሰረትም በሀገራቸው ነዋሪ የሆኑ ኢትዮጵያውያን ዜጎች ወደ ሀገር ውስጥ ሲገቡ መያዝ የሚችሉት የዶላር መጠን ከነበረበት 1000 ዶላር ወደ 4000 ዶላር ከፍ ብሏል። በሀገራቸው ነዋሪ ያልሆኑ ኢትዮጵያውያን ዜጎች፣ የውጭ ሀገራት ዜጎችና ትውልደ ኢትዮጵያውያን ደግሞ ወደ ሀገር ውስጥ ሲገቡ መያዝ የሚችሉት የዶላር መጠን ቀድሞ ከነበረበት 3000 ዶላር ወደ 10,000 ዶላር ከፍ ማለቱን ተሻሽሎ የወጣው መመሪያ ያሳያል። በተመሳሳይ ወደ ኢትዮጵያ የሚገቡና ከሀገሪቷ የሚወጡ ሰዎች መያዝ የሚችሉት የብር መጠን ቀድሞ ከነበረበት 1000 ብር ወደ 3000 ብር ከፍ ብሏል። ከሀገር ውስጥ ወደ ጅቡቲ የሚጓዙ መንገደኞች ደግሞ ከዚህ ቀደም 4000 ብር ድረስ ይዘው መሄድ ይችሉ የነበረ ሲሆን በተሻሻለው መመሪያ መሰረት ይህ ወደ 10,000 ብር ከፍ እንዲል ተደርጓል። በብሔራዊ ባንክ ማቋቋሚያ አዋጅ ላይ በገዢው ባንክ ከተወሰነ የገንዘብ መጠን በላይ ከሀገሪቷ ይዞ የወጣ ወይም የገባ እንዲሁም ይዞ የተገኘ ግለሰብ ወንጀል የሰራበት ሀብት መወረሱ እንደተጠበቀ ሆኖ በወንጀል ሕግ እንደሚጠየቅ ተደንግጓል።